በፍርድ ቤት ማዕቀፍ ውስጥ ሆኖ ከሳሽና ተከሳሾች በሶስተኛ ወገን ማለትም በዋና ዳኛ እየታገዙ ስምምነት ላይ የሚደርሱበት አሰራር አለ። ይህ ሂደት የፍርድ ቤት መር አስማሚነት ይሰኛል። የፍርድ ቤት መር አስማሚነት ገለልተኛ የሆነ ሶስተኛ ወገን በሁለት ተከራካሪዎች መካከል ለሚፈጠሩ አለመግባባቶች የተለያዩ የሙግት መፍቻ ዘዴዎችን በመዳሰስ የጋራ ስምምነት እንዲኖር የሚያስችል ነው።
ተከራካሪ ወገኖች በፍርድ ቤት ጉዳያቸውን ካስከፈቱ በኋላ፣ ከቀረቡ በኋላ አንድ ዳኛ ማዕከል ላይ ወይም ረዳት ዳኛ አብሯቸው ቁጭ ብሎ ልዩነታቸውን እንዲያጠቡ ይደረጋል፣ እንዲስማሙ ይደረጋል እና በዛ ሂደት ላይ ትልልቅ የሚባሉ በከተማዋ ላይ ራሱ አነጋጋሪ የሆኑ ክርክሮች እልባት አግኝተዋል።
በኢትዮጵያ የፍርድ ቤት መር አስማሚነት ማዕከል በድጋሚ የተቋቋመው በ2012 ዓ.ም ነው። አስተባባሪ ቢሮ ለአስማሚዎቹ ስልጠና በመስጠት፣ አስማሚዎችን የስም ዝርዝር በማውጣት፣ በአስማሚ ሊፈቱ የሚችሉ ዳኞች የመሯቸውን የችሎት ሰነዶችን በማሰባሰብና የአስማሚነት ጊዜን በመመደብ አገልግሎቶችን ይሰጣል።
ክርክር ወጪ አለው። ክርክር ወጪ ስላለው ጊዜን ይበላል፣ ወጪን ይበላል፣ ገንዘብን ይበላል። ስለዚህ ያለው አማራጭ ምንድን ነው? በፍርድ ቤቱ እንደ አንድ አቅጣጫ የተደረገው በሶስቱም ፍርድ ቤቶች ፍርድ ቤት መር አስማሚነት መጠናከር አለበት ነው። የፍርድ ቤት መር አስማሚነት ማዕከል ትንሽ ቆየት ብሏል። አንድ 3 ዓመታት ይሆኑታል። ከዚህ በፊት በረዳት ዳኛ ነበር ሲሰራ የነበረው። አሁን ግን በተለይም አዋጅ ቁጥር 1234 2013 ከጸደቀ በኋላ፣ ከ2013 ዓ.ም በኋላ ልዩ ትኩረት ተሰጥቶት እየተሰራ ያለ ክፍል ነው ማለት ነው።
ይሄ በባለ ጉዳዮች ፈቃደኝነት ላይ ነው የተመሰረተው። መስማማት የሚችሉ ከሆነ ለዛ ለፍርድ ቤት መር አስማሚነት ይመራል። የማይስማሙ ከሆነ ደግሞ ወደ ችሎት ይመለሳል ማለት ነው። ስለዚህ በዚህ ሂደት በርካታ ጉዳዮችን እንዲጠናቀቁ ተደርጓል።
እንደ ሰራተኛ መብቶች፣ የቤተሰብ፣ የንግድና ሌሎች የፍትሐ ብሔር ክርክሮች ወደ ፍርድ ቤት ከመቅረባቸው በፊት ወደ አስማሚ እንዲሄዱም ይደረጋል። ይሁንና በአስማሚነት ማዕከሉ የማይዳኙ የክርክር ሂደቶችም አይጠፉም።
የውል ጉዳዮች፣ የውርስ፣ የቤተሰብ እና ሌሎች ጉዳዮች የአሰሪና ሰራተኛ ምናምን የተመለከቱ ሊሰሩ ይችላል። በእርግጥ ወደ mediation የማይቀርቡ የታክስ መንግስት ተከራካሪ የሆነባቸው፣ የመክሰር የመሳሰሉ ያው ገደብ የተጣለባቸው አሉ። ከዚህ ውጭ ያሉ ግን ማህበረሰብ እንዲጠቀምበት በዚህ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ።
ሂደቱ ተስማሚ ወገኖች የራሳቸውን ጉዳይ ራሳቸው እንዲወስኑ ከማስቻሉም ባሻገር በባለጉዳዮቹ ጥቅምና ፍላጎት ላይ ያተኩራል። ባለጉዳዮቹ ቅሬታ ካላቸው የማስማማት ሂደቱ በደረሰበት በማንኛውም ደረጃ ድርድራቸውን ማቋረጥ የሚችሉ ሲሆን፣ የማስማማት ሂደቱ በስኬት ከተጠናቀቀም ሁለቱም ወገኖች አሸናፊዎች ይሆናሉ።
ፍርድ ቤት ክርክር አሰልቺ ነው፣ ጊዜን ይበላል፣ ጉልበትን ይበላል። በመስማማት ደግሞ ጉዳዮችን መጨረስ አንደኛ ፓርቲዎቹ የባላጋራነት ስሜት አያሳድሩም። ከክርክሩ እልባት ካገኘ በኋላ አብረው ወዳጅነታቸውን ያስቀጥላሉ ማለት ነው። አንደኛው አሸናፊ አንደኛው ተሸናፊ አይኖርም። So ፍርድ ቤት ይህንን አምኖበት እንደ አንድ የሪፎርም አቅጣጫ ተቀብሎት በሶስቱም ፍርድ ቤቶች ላይ ትኩረት ተሰጥቶት የሚሰራ ያለ ስራ።
የ win win approach የሚባል ነገር አለ። አንዱ ረቺ ተረቺ የሌለው ሁለቱም በእኩል አሸናፊ ይሆናሉ። ሁለተኛ ደግሞ አንዳንድ ጉዳዮች ውስብስብ ይሆናሉ። የ construction፣ የ engineering ሊሆን ይችላል። ባለሙያዎችን እዛ እናገኛለን።
ሂደቱ በሁለቱም ወገኖች በጎ ፍቃድ የሚከወን በመሆኑ ፍትህ እንደማይጓደል ይነሳል። በአንጻሩ ለክርክር የሚወጣን ጊዜ ከማስቀረቱም በላይ የሀገርን ሀብት በማዳን በኩል ትልቅ አበርክቶ አለው።
ብዙ ጉዳዮች ከፍርድ ቤት ውጭ ማለቅ አለባቸው። ሌሎች ሀገሮች ወደ 90% አካባቢ ከፍርድ ቤት ውጭ ውሳኔ እንዲያገኝ ያደርጋሉ። ለምንድን ነው? ክርክር በባህሪው ጊዜ ይወስዳል፣ በጀት ይጠይቃል፣ የሰው ጉልበት ይጠይቃል።
ሁለቱም ተሟጋቾች፣ ሁለቱም ተከራካሪዎች ወደው ፈቅደው እንደራደራለን ሲሉ ነው አደራዳሪው ሊያደራድራቸው የሚችለው። ስለዚህ ውሳኔውም እነሱ በሚፈልጉት መንገድ፣ እነሱ በተስማሙበት ስርዓት መሰረት የሚያልፍ ስለሆነ ፍትህን ከማዛባት አንጻር negative ወይም አሉታዊ ተጽዕኖ ይኖረዋል ብዬ አላምንም። ስለዚህ ጠቀሜታው የጎላ ነው ብዬ ነው ማምነው።
የማስማማት ሂደቱ ለሕዝብ እይታ የተጋለጠ አለመሆኑ ባለጉዳዮችም ጉዳያቸውን ራሳቸው እንደ ልብ ለማስረዳትና ለመደራደር ያስችላቸዋል። በሂደቱ ባለጉዳዮች ፈቅደው የሚገቡበት፣ ወደ ስምምነትም በራሳቸው ፍቃድ የሚደርሱበት ስለሆነ የባለጉዳዮችን የወደፊት መልካም ግንኙነት ተጠብቆ እንዲቆይም የሚረዳ ነው።